ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። ሰዓቱ የእንግዳ ሰዓት ነው። በእንግዳ ሰዓታችን ለየት ያሉ እንግዶችን እዚህ ስቱዲዮ ድረስ እየጋበዝን ቆይታ እናደርጋለን። ዛሬ የተከበረ እንግዳ ነው ይዘን የመጣ ነው።
ስለ ካሊድ በጣም ብዙ ነገር ብንል ምናልባት ሰዓቱም አይበቃም። ካሊዶ በተለይ በዚህ በጎ አድራጎት ስራ ላይ screen ላይ ምናምን ኦንላይን ላይ ብዙ አናየውም። እሱ ስራው ላይ ተጠምዶ ነው ያለው። እንደውም በሰሞን አንድ ሰው እየነገረኝ ነበር፣ ወደ ስቴዲየም አካባቢ በእግሩ walk ሲያደርግ ምናምን አይቼዋለሁ ምናምን ነገር አለኝና በዚህ ሰሞን ነው መኪናህን ራሱ ለዚህ ነገር አበርክተህ እንደዚህ እንደሆነ የሰማሁትና ካሊዶ ሁሌም ስራ ላይ ያለ ሰው ነው። ይሄን በቅርብ ያሉ ሰዎችም በደንብ ይመሰክራሉ።
ካሊድ ጋር እንግዲህ ወንድም ካሊድ ፋውንዴሽን በጣም በሀገር አቀፍ ደረጃ ከፍተኛ አስተዋጽኦ እያበረከቱ ከሚገኙ በጎ አድራጎት ተቋማት መካከል አንዱ ነው። በቀዳሚነት ከሚጠቀሱት ውስጥ ነው። ከእሱ ጋር ቆይታ እናደርጋለን። ወጣቶችን፣ ሴቶችን፣ ህጻናትንም የሴቶችን ልጆችንም ጨምሮ እያገዘ ነው የሚገኘው። የነገ ተስፋቸው እንዲለመልም እየሰራ ነው የሚገኘው እና ቆይታ እናደርጋለን። ከሰሞኑ ደግሞ የተነሱ ብዥታዎች ነበሩና እነሱንም የማጥራት ኃላፊነት ስላለብን ለእሱም ቆይታ እናደርጋለን። ረመዳን ላይ እንግዳችን ነበርክ። እንዴት ነበር?
መቼም አንዳንድ ጊዜ ያው እዚህኛው ኢንዱስትሪ ውስጥ እንደመቆየቴ ሚዲያ ላይ ያው ቀደም ሲል እንግዲህ ሰይፉን talk show manage አደርግ ነበር እና value ን አውቀዋለሁ እና ብዙ ጊዜ ከእንደዚሁ ጋር ሚዲያዎች ሲጠሩ ምናምን እንትን ታላላለህ እና የማትጠብቅባቸው ለምሳሌ አንዳንድ ነገሮች በዛ በዛ የሚመጡልህን ይህ በቃ የሚንበር ቲቪ ስጦታ ነው። ለምሳሌ በዛ ወቅት የመጡልን ያገኘናቸው ሰዎች support ያደረጉን ያወቁን እንትን ነበርና ደንግጠው በቃ ለምሳሌ እኔም አልጠበቅኩም። Of course አላቅም።
አንተም ስትመጣ አታውቅም ነበር።
በህይወቴ እንግዲህ አላህ ይርሐማቸው እንግዲህ እህቶቼ ወደ አኼራ ከሄዱም በኋላ አንድም ቀን አይኔ ላይ ያው በወቅቱ ከነበረው እንባ ውጪ በሳምንታት ውስጥ ሚዲያ ስንጠራ ምንም እኔ ምክንያቱም አንዱም ያው እስልምናችንም እንደሚያዘው ትልቅ አላህ እንግዲህ የሰጠን ሰብር አለና እኔ በጣም በጣም ትልቅ አላህ ከሰጠኝ ነገር አንዱ ያ ነውና ለብዙዎች ትምህርት እንዲሆን በፍጹም ብዙ ጊዜ ይሄ እንደውም አንዳንድ ሚዲያዎች ላይ ግፊት አለ ይሄ ለማስለቀስ ወይ እንደዚህ አይነት ነገር ምናምን እና እሱን ነበር ምጋፋው እና እናንተ ትንሽ አሸንፋችሁኛል። እና
በእርግጥ ዓላማውም የነበረው ብዙዎቻችን ወደ አኼራ የሚሻገሩ ወንድም እህቶች ይኖሩናል፣ እንዘነጋለን። አንዳንድ ጊዜ ከነሱ የተረከብነውን ኃላፊነት የታደረስከው ቢሉን ድንገት መጥተው የሚያስደነግጥ ጥያቄ ስለሚሆን ያንንም ለማሻገር ተመልካቾቻችን የሚያዩን ብዙ ሰዎች አሉና የብዙ ሰው አደራ ያለበት ቤተሰብ ይኖራልና አልሐምዱሊላህ። ለማንኛውም በዛ በፕሮግራማችን እንግዲህ ወንድም አዩብ አደም ነው እንግዳ አድርገው ቆይታ አድርገው የነበረው። ጥሩ ተጽዕኖ የፈጠረ መልእክቱም ተመልካቾቻችን ዘንድ የደረሰ ነው። ብዙ ሰዎች ከዛ በኋላ ወደ አኼራ የተሻገሩ ወንድም እህቶቻቸውን የመዘየር እነሱ ሰደቃ የማውጣት እንቅስቃሴዎችን እንዳደረጉ የሰማንባቸው አጋጣሚዎች አሉ። ለዛ እንግዲህ እጅግ አድርገን እናመሰግናለን። በድጋሚ እንኳን ደህና መጣህ ለማለት እንወዳለን። ወንድም ካሊድ ፋውንዴሽን ነው።
በተለይ ደግሞ ይሄ በጎ አድራጎት ስራ ላይ ስትሆን ረመዳን በጣም ውጥረት የሚበዛበት ጊዜ ነው እና እንዳልከው ለቤተሰብ ምናምን ጊዜ አትሰጥም፣ ቦታ አትሰጥም። ከዛ በኋላ ነው እንግዲህ ቤተሰብም ወቀሳ አያቀርብም። ምክንያቱም ያው ለበርካቶች እንደምትደርስ ስለሚያውቅ ያንተን ነፍስ አይሻማም እና ቤተሰብም ይሄን ይረዳል ብለን ተስፋ እናደርጋለን። ካሊዶ በዚህ ሰሞን ማህበራዊ ሚዲያ ላይ የተለያዩ መልእክቶች ሲተላለፉ ሲዘዋወሩ እያየን ነበር። አሁን በተለይ እንደዚህ አይነት ትልቅ ማህበረሰቡን የሚያገለግል ስራ እየሰራ ሁልጊዜ ያው ፈተና አያጣህም እና አንድ ቴክኒክ አለ፣ ኡስታዝ አብዱልፈታህ ብዙ ጊዜ ያነሳዋል። ይሄ ከበጎ አድራጎት ጋር በተያያዘ ይህን ስራ የሚሰሩ አሉ፣ የሚደግፉ አሉ፣ ስለ ስራው መጥፎ መልእክት የሚያስተላልፉ አሉ። ግን አንድ እንደዚህ በጣም እንደ ዋርካ የቆመ አንድ ድርጅት ለማፍረስ ወይም ያን ድርጅት በመጥፎ ስም ለማንሳት ከተፈለገ መጀመሪያ ቅርንጫፉን ነው የምትነካው ይባላል እና እንደዚህ አይነት ነገር ነው የምናስተውለው በበጎ አድራጎት ስራዎች ላይ አይተህ ከሆነ በበጎ አድራጎት ስም የሚሰሩ በጣም ብዙ ስህተቶች አሉ። እነዛን ስህተቶች አስታከው ቢነኩ እንደ ሀገር ሊፈርሱ የሚችሉ በጣም ትልቅ ድርጅቶችን፣ ተቋሞችን ተራ የማህበረሰብ መቀለጃ ወይ እንደ ቀልድ አድርገው ሲያነሱ ታያለህ። እና በዚህ ሰሞን ያስተዋልነውም ይሄንን ነው።
እውነት ነው። አስቀድመን እንግዲህ ወደዛ ከመግባታችን በፊት ካሊድ ፋውንዴሽን ምን እየሰራ ነው፣ ምን ላይ ነው ተጨባጩን መጀመሪያ እሱን እንረዳ እስኪ።
ጥሩ። አንዳንድ ጊዜ ቅርብ ሆነን እናንተም ሚዲያ ላይ ሆናችሁ ወይም ደግሞ በተለያየ መንገድ እንደመገናኘታችን ምን ያህል እንተዋወቃለን፣ ምን ያህል ለምሳሌ ታውቁታላችሁ ብንጠይቅ እንዳልነው ለምሳሌ እዚህ ተቋም መጥቼ እንደዚህ ነው እንዴ ማሻአላ ብለህ እያንዳንዱን detail ታያለህ። ለምሳሌ አንድ መስኮት ላይ የሚተላለፈውን ነገር ነው ሰዎች የሚያዩት። ሁልጊዜ በሞባይል ተቀርጻ ሁሌ እንደምናያት መስሎ የሚታየው አለ። አሁን ከእናንተ ካሜራ ጀርባ ያለውን ምስል ተገልብጦ ወደዛ ቢታይ አንዲት የእኛን ንግግር እንኳን ለህዝብ መልእክት ለማስተላለፍ ምን ያህል process ኦች እንዳሉት፣ ምን ያህል ሂደቶች አሉት። ወደዚህም ወደ እኛ ጋር ስትመጣ ያለበት ነገር ምን ያህሉን አስረድተህ ትችለዋለህ። አንዳንዴ በጣም ትልቅ ግዙፍ ነው። ዝም ብለህ እንደ አንድ ምሳሌ ብንነሳ ረመዳን አሁን ለምሳሌ ረመዳን በነበረን የኢፍጠር ፕሮግራም በተለያዩ ቦታዎች ላይ ስንሳተፍ ከጎዳና ኢፍጠሩን ጀምሮ ይሄ ሙሉ ያንን ነገር ከ decor አድርጎ ከማዘጋጀት ጀምሮ ፋውንዴሽናችን ምክንያት ካልሆነ የሆነ ነገር ካልተፈጠረ በስተቀር ወደ ህዝብ አይወጡም። ለምሳሌ ክቡር ፕሬዚዳንታችን የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ እኛ ጋር መጥተው ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ከሼህ ሀጂ ጋር መጥተው ኢፍጠር አድርጎ ነበር ከሚስቆኑ እና maybe የነሱ የመጣው አብሯቸው ሚዲያ ዜና news አድርጎታል። As እንደ ፋውንዴሽን እኛ ፕሬዚዳንትን የሚያክል ነገር መጥተህ በጣም ትልቅ image ነው፣ ትልቅ ስዕል ነው። ያን ነገር ያለህበትን የ company profile check ተደርጎ ሁሉ ነገር መጥቶ ነው የፕሮቶኮል ክፍል እነዚህ ነገሮችን የሚሄዱ። ይሄን ብለን እንኳን የለም አላየኸውም፣ አላያችሁትም፣ ግን መሆን ነበረበት አልሆኑ እንግዲህ ከዛም እንደዚህ በጣም ትልቅ የሚሰሩ ስራዎች ያልፋሉ። አንዳንድ አሁን እንደ ቀላል እናንሳውና አሁን የአፍሪካ ህብረት ያለው መስጂድ አለ። አሁን መስጂድ እኔ አጋጣሚ እዛ ሙፍቲ በነበሩበት ጊዜ ላይ እና ብዙ ጊዜ የክፍለ ከተማው በቆርቆሮ የአፍሪካ ህብረት ሲመጣ በቆርቆሮ banner አድርጎበት እና እንደው አግዘን እንደዚህ ሆኖ ምናምን ይባላል እና ለምን ግንባታ ፈቃዱን ስጡንና ግንባታው ሲከናወን በተሻለ መንገድ ከፈለገ የሚያደርግ ሰው ይጠራው አፍርሶ ኖታ አሁን ከተማ ህንፃ የሚፈርስበት ሰዓት ነው እና በቃ አጥሩን እኔ በራሴ ወጪ አላህ ይርሐማቸው ለእህቶችም ሰደቃ አድርጌ ምክንያት አድርጌ ከሰዎች ጋር ሌላም ዘመዶች የማገዙኝና ያንን almost በሚሊየን የሚወጣ ገንዘብ አውጥተን ሙሉ አጥሩን አጠር ነው። ማን ያውቀዋል ያን እኔ መስራቴን ማድረጌን ለኸይር ብለህ የምታደርገው ነገር። ምክንያት ያቺ አንዳንዱ ሰው አንዷን ብሎኬት ማሻላ ዛሬ ደርሰናል፣ ይኸው ተደርጋል፣ ቀለም እየቀባን ነው፣ ብረት እየቆፈርን ነው ብለህ day to day ይሆናል። እኔ እንደውም ያኔ ሼህ ሀጂ ወደ እንትን ሲመጡ እሳቸው ጠርተውን በክብር ያንን ነገር መረጃው ስለነበራቸው መጥተው በዛን ሰዓት ላይ እንደው በትንሹ በይሄ ገረፍ በሚል አይነት ነገር እና ብዙ ከፍ አድርገህ የምትሰራቸው ነገሮች በተለይ ስራዎችህ እና ድርጅትህ እየሰፋ ሲመጣ አውጥተህ እንትን ይሆንብሃል። ከ document ያለፈ ነገር አይኖርም እና እንደዛ ነው። So እንደ ድርጅትም ስንመጣ እኛ ስንመጣ ትልቁ ትኩረት ወንድም ካሊድ ፋውንዴሽን ምንድን ነው? እኔ በስራ ሂደቴ import export ላይ ቢዝነስ ላይ የነበርኩኝ የራሴ ህይወት የነበረኝ ከተሻለ ህይወት ላይ ወጥተህ ከዛ ከ comfort zone ህ ወጥተህ ለሌሎች ህይወት ያው እንግዲህ ጥሪ ነው። አላህ እንግዲህ በዚህ በኩል ይሄን ነው ማገልገያ መንገድ ብሎ ሲል ነው ወደዛ ውስጥ የምትመጣው እና በቃ ሙሉ ነገር ህይወቴን ትቼ እንግዲህ እንደናንተ እኔ ወጣት የሆንን እንግዲህ በተለያየ መንገድ የህይወት መሰናክል መንገድ ላይ የጣላቸው አንዳንድ ጊዜ ስናገኛቸው ወጣት አይደለ የሰርታ አትበላም እንደ ጤነኛ አይደለህም ብለን የምንገፋቸዋለን እኛ ራሳችን እንትንን እና እነዚህ ሰዎችን በጣም በትንሽ ድጋፍ በምግብ በመኝታ በምናምን በምታደርጋቸው support ተመልሰው ሀገርን፣ ህዝብን፣ ወገንን ብሎም ራሳቸውንም ጭምር ማገዝ የሚችሉ በራሳቸው እግር እንዲቆሙ የምናደርግበት ሂደት ነው እና ወጣት ላይ ትኩረት ነው። ብዙ ጊዜ እኛ ጋር እርዳታ አይተህ ከሆነ ወይ ህፃናት ላይ ወይ አረጋውያን ላይ እና በቃ ይሄ የተዳከመ የቆሰለ እንደዚህ ብለህ ነው የምታደርገው። የህይወት መንገድ ያቆሰላቸዋል። በቃ እንደገና መልሰው
እንደ rehab center የሚያገለግላል
ነው እና ትልቁ አሁን እንደ እህቴ እንደ ይመለከተኛል እንደ ነኢማ አሁን እሱን promo ምክንያቱም አሁን እሷ ያለባትን ጫና ምክንያቱም የሱስ ማገገሚያ ማዕከል ተብሎ promote ሲደረግ አሁን እኔ ጋር ብቻ እንኳን እሷ ጋር አስገባለን ተብሎ ማአት ብዙ ሰው ይደውላል። እኔ ጋር ያንን officially promote ብናደርግ ምክንያቱም ጎዳና ላይ ምንም ጥያቄ የሌለው ሱስ አለ። So ከሱስ መጥተው ምንም ረጂ የሌላቸው ለነዛ ሰዎች ማንም ሰው ሊከፍልላቸው ማይችል ግን ያው በእርዳታ ሁሉም ሰው የሁሉም ሰው እጅ ያለበት አስታዋሽ የሌላቸው ሰዎችን ከዛ አንስተን ከሱስ አገጉመን ከሱስ ማገገሚያና መጠለያ፣ ከዛ ደግሞ ልክ ያንን ሲጨርሱ training ስልጠና አለ። በጣም በተለያየ መንገድ የክህሎት ስልጠና አለ፣ የተግባር ስልጠና አለ። ከዛ ወደ ስራ ይገባሉ እና ይሄ ነው የህይወት process ኡና መተካካት ነው።
ወደ ስራ እንዲገቡ ስለዚህ የሆነ ችግር የነበረበትን አንድ ወጣት አምጥቶ ማዕከል ውስጥ አስገብቶ ከዛ ወደ መደበኛ ህይወት እንዲመለስ ማድረግ ነው ካሊድ ፋውንዴሽን እየሰራ ያለው። ስለዚህ እንደው ምናልባት አሁን አንዳንድ ተቋማት ላይ የገባ ሰው ላይወጣ ይችላል። አሁን እንደው አረጋውያንና አዛውንትን ምናምን የሚያግዙ አንተ ጋር እንደማስበው ከሆነ ካገገሙ በኋላ ወደ መደበኛ ህይወት ለመመለስ ready ሲሆኑ እንዲመለሱ ታደርጋለህ እና እንደው ምን ያህል ወጣቶች በወንድም ካሊድ ፋውንዴሽን ምን ያህል ወገኖቻችን ተረድተዋል?
ሩቅ አትሄድ፣ ሩቅ አትሄድ።
በቁጥር ከታወቀ ማለት ነው።
እንደው የቅርብ ጊዜ አንዳንድ ጊዜ ሁሉ ነገር የሚፈጠሩ ነገሮች ለመልካም ነው። ዛሬ ላይ አሁን ይቺ ችግር ባትፈጠር ዛሬ ይችን ለማውራት ወይም እድሉም አላገኝም፣ እንደዚህም አይኖርም እና ያለፈው አመት ላይ ለምሳሌ በጣም በብዙ መንገድ ያገለገሉ ወደ 60 የሚጠጉ ወጣቶች እንደዚሁ
ወደ መደበኛ ህይወት
እነዚህ ሰዎች ነው መጥተው እኛ ጋር ሆነው ወደ 3 ወር ስልጠና ሰጥተን ወስደው ከዛ በኋላ አሁን ዩኒቲ ፓርክ፣ አንድነት ፓርክ እና ሳይንስ ሙዚየም ሙሉ ለሙሉ የ security ና ጥበቃ የሚሰሩት የኛ ልጆች ናቸው። ግን በቃ አሁን መናገር ስላለብኝ እነዚህ ልጆች አሁን ያንን የሚያክልን ተቋም በተለያየ መንገድ እነዚህ ሰዎች እንደው በብዙ መንገድ ሀገርን ያገዙ ምናምን፣ ግን የህይወት መስመርና ህይወት ውጣ ውረድ ደግሞ የጣላቸው የወደቁ የነበሩ እነዚህ ሰዎች አሁን ከ9 ሺህ ብር ጀምሮ 12 ሺህ፣ 15 ሺህ ብር ያህል ደሞዝተኛ ሆነዋል። መጥተው ያግዙናል። አሁን እንደውም በጣም በሚገርም ሁኔታ አሁን ያለን ተቋማችን walking distance ነው። አሁን ከምንድን ነው ከዩኒቲ ፓርክ ወደ እኛ ጋር። So እነዚህ ልጆች አሁን እየተቀያየሩ security እኔ ጋር መጥተው እንኳን ያገለግላሉ። መልሰው በገንዘብም ድጋፍ የሚያደርጉልናል። ሩቅ አትሂድ። ይሄ በ4 ዓመት በ5 ዓመት የስራ ሂደት ውስጥ ያሉ በጣም በርካታ ልጆች አሉ። በጣም ዝም ብለህ ከኢትዮጵያ አየር መንገድ ጀምሮ ስራ አግኝተው የገቡ ሄዶች አሉ። መልሰው ያገኘዋሉ። አንድ እኔ አሁን በህይወቴ ብዙ ትዝም አይለኝ፣ አንድ ጊዜ እኔ ጋር ስራ እኔ ጋር እንደዚሁ ከጎዳና የመጀመሪያ ጊዜ የተነሳ ልጅ ስራ ማን ነው ቤት እኔ ጋር ነበርና ከዛ ትንሽ ከሌሎቹ የተሻለ ነውና ከመረዳቱ አለፈ በወራት ጊዜ ውስጥ እኛንም ጭምር አንዳንድ ነገሮችን control በማድረግ እና በጣም ቆንጆ እጅ ጽሁፍ ነበረው። ይሄ የጽዳት የምን ብሎ በየቤቱ ላይ ይለጥፋል እና okay ለምን አያግዘንም ምናምን አለ እና አንድ ወቅት ያው ቤት ውስጥ አጋጣሚ ውሻ ነበረን እና German Shepherd ነው እና ያ ውሻ በደንብ በቃ ያንን ነገር አገልግሎት የሚሰጠን ነው ለእኛም ጭምርና ታመመና ብዙ ገንዘብ የወጣበት ነው። ያው value በደንብ ይታወቃል። ልጁ ታመመችና ውሻዋ ሲል ቆይ እኔ check ላድርጋት እንደዚህ እንደዚህ ብሎ እንትን ከዛው ምኑን ያው መደበኛ እንደማንኛውም ሲል ኦ እንደዚህ መሆን ተደረገለባት እንደዚህ ትወጋ። ከዛው እንዴት አወቅ ሲል ነው የእንስሳት ዶክተር ነኝ አለ። ወላሂ ነው በቃ እና ከዛስ እንዴት ምናምን ስል ከዛ በኋላ ነው ታሪኩ መሰማ ልጅ አሁን በዛው ዘርፍ ላይ እንግዲህ በጣም ሀገሪቱ ላይ የሚፈለግ እንግዲህ አሁን በየቦታው ላይ መቼም pole ላይ አይተህ ውሻ ሕክምና እናደርጋለን ምናምን እናያለን አይደለ? በቃ እንደገና ከመተው ይሄ ሕክምና ከሚሰጡልን ሰዎች ጋር የመጡ ክትባት እንደገና መድኃኒት ያደርጉ ነበርና እዛው እንደዛ ሰዎች ጋር ስራ ተፈልጎ እዛው ስራ ገብቶ ወደ ህይወቱ ተመልሷል።
ህይወት የመዝራት ነው፣ ዳግም ህይወት እንዲኖሩ የማድረግ
በቀናነትም ያችን ውሻ ለመርዳት የመጣበት ህይወት የእሱን ህይወት መንገድ ላይ መንገድ እንዲይዝ አድርጎታል።
የተለያየ ስራ ነው የሚሰሩት። አሁን ምናልባት አይቻለሁ promotion ላይ decor ም ይሰራሉ፣ ሌላም ተጨማሪ ስራ ይሰራሉ። መጥተው እዛ ድርጅት ውስጥ እያደሩም ጭምር ነው እና እንደዚህ አይነት አስበው በተለይ ከጎዳና ላይ መንገድ ላይ ወድቆ እንዲሁ ባክኖ ከመቅረት መተህ ህይወት መንገድ መመለስ ቀላል ነገር አይደለም።
በጣም ደስ ይላል። በጣም ደስ ይላል። ሰሞኑን social media ላይ ያየናቸው ጩኸት ነገሮች ነበሩ። Of course አሁን ተረጋግቷል። በእርግጥ መልስም ሰጥተሃል። በቀጥታ live ገብተህ ስታብራራ የነበረውን ቪዲዮ የማየት እድል አጋጥሞ ነበርና ምንድን ነው happen ያደረገው? እስኪ ትንሽ አስረዳ።
ጥሩ፣ ወደዛ ከመምጣት በፊት ትንሽ እንደውም እንትን ለማብራራት ያህል እነዚህ ነገሮችን ሳይ የዚህ የቤታችን ቅርጽ አሁን ያለበት የ shelter ኡ እና አሁን ላይ it's not shelter አይደለም፣ just ዩኒቨርሲቲ።
ምንድን ነው የተፈጠረው የሚለው?
አሁን አንተ ትምህርት ቤት በነበርክበት የትምህርት ቤት ህይወት ውስጥ ዩኒቨርሲቲ ውስጥ አንድ ክፍል ውስጥ ሆነ በተደራራቢ አልጋ ምናምን ልክ አሁን ልጆቹም ጭንቅላት ውስጥ እየከተትን ያለው የሚረዳውም ሰው የሚመጣው እነዚህ ልጆች ከነበሩበት አስቸጋሪ ነገር መጥተው እንደ ዩኒቨርሲቲ ገብተው ተምረው በ2 በ3 ወራት ጊዜ ውስጥ ወዲያው አድርገው ያደርጋሉ። So አሁን በምንሰራው ስራ የአረጋውያን ቤቶች ግንባታ ላይ ይሰራሉ። እንዳልከው decor፣ አሁን ይሄ ሁሉ የነበረን የረመዳንን ሂደት በኃላፊነት ወስደው ይሰራሉ። ይሄ ብዙ ዘርዝረህ እንትን ማትላቸው ከራሳቸው ከምገባ ከ catering ጀምሮ ብዙ ነገሮች ላይ ትንሽ ሂደት ነው የምናደርገው። እና ወደ አሁን ወደ አነሳህልኝ ወደ አንተ ጥያቄ ላይ ሲመጣ እኔ አልሐምዱሊላህ እንኳን ተፈጠረ ይሄ ነገር። መቼም አንዳንድ ጊዜ እንደዚህ አይነት መዞለምን ሲመጣ አላህ የሆነ ያሰበው ነገር ኖሮ ነው። እንደ አጋጣሚ አሁን ይሄ ያለንበትን ማዕከላችንን በገነባንበት ወቅት ምናምን በጣም ብዙ ውጣ ውረዶችን አይቻለሁ። ከነበርንበት የበፊቱ የኔ መኖሪያ ቤት የነበረ አከራዮቻችን ልቀቁ ተብሎ በጣም በብዙ ውጣ ውረድ ዝናብ ውስጥ ሁሉ የነበርንበት፣ ጎርፍ ውስጥ የነበርንበት ነው። እንዲህ በምናየው መንገድ እሱን አልፈን ይሄ አዲስ ቦታ አደረገን። ይህንን በዱቤ በእዳ ቅድም እንዳልከው መኪናዬንም ጭምር ሽጬ ብዙ ነገሮችን አድርገን ይሄ መክፈል የማይከፈልብኝና ማድረግ የማይገባኝ መንገዶች ሁሉ ይሄ ከፍያለሁ። ይሄ ዋጋ አድርጓል እና ለብዙ ለዛ ነገሮች ብዙ እዳ አላቸው። ቀደም ሲል ህይወት የራሴ ቢዝነስም አብሬ የማውቃቸው ጓደኞችም ስላሉ በየቦታው ላይ ትሳቀቃለህ። ይሄ ልመናን አጠፋለሁ ብለህ ለማኝ ሆኛለሁ። So የሆነ ቦታ ላይ ሲሄድ ያው የሰዎችን react እንደገና በራስ መንገድም ስትሄድ ትሳቀቃለህ። It's simply አሁን ተነስቼ ሄጄ ሸራተን ሄጄ ምሳ ልበላ ቢሆን ነፃነት የለኝም። ያው ሰዎች በድሃ ገንዘብ ይሉኛል ትላለህ። It's like ትላንት እኔ በፈለግኩበት ሙሉ ህይወቴን ምናልባት ያለፉትን 10 ዓመታት ወደኋላ whole Ethiopian Airlines platinum member ነኝ። Business class ነው የምበረው። በወር ሶስት ጊዜ አራት ጊዜ አውሮፕላን ላይ ነኝ። All of the world፣ አሜሪካንን፣ አውሮፓን፣ ኤዥያንን ዝም ብዬ ተነስቼ ብራዚል ሄጄ World Cup ን፣ ምንድን ነው ኦሎምፒክን ማይ ምናምን። ዛሬ ላይ አሁን እንደዛ አድርጌ ፎቶ post ማድረግ እንኳን አትችልም። Because already ነፃነትህን ይቀማሃል። ይሄ በዚህ ሁሉ ሂደት ውስጥ ሆኖ እንዳልኩ በርካታ ነገሮች ትሰራለህ። የሰው expectation አለ። ቁምጣ ለብሶ ቢያይህ አይተውህም። ተው እና እንኳን ቀርቶ ጥፋቶች ተገኝተው እና በዚህ ሂደት ላይ እያለን እንግዲህ እንደ አጋጣሚ እንደዚህ የአረጋውያን ቤቶች እንሰራለን። ባለፉት 2 ዓመታት ያን ያህል ሚዲያ ተጋኖ ያልወጣ ያላደረግናቸው ወደ 200 ቤቶችን በሰዎች ድጋፍ በራሳችን ተጨማሪ ነገር እያደረግን ሰርተናል። በብዙ የችግረኛ አረጋውያን በጣም የሚገርመው ሁል ጊዜ በዚህ ሁሉ ሂደት ውስጥ እንግዲህ መቼም ሙስሊም ነኝ። እንደ ሙስሊምነቴ ወላሂ ነው የምለው አንድ የሙስሊም ቤት የለም እዛ ውስጥ በተሰራው ቤት ላይ። በቃ ማድላት ለራስ እንኳን ስናደርግና the same ይሄንኑ ነገር ወስደህ ባለፈው አሜሪካን ሀገር በነበረኝ ቆይታ እንደ አጋጣሚ ድርጅቶችን ለመገናኘት ሞክሬ ነበርና አንድ Muslim Aid USA የተባለ ድርጅት እንዲሁ ድጋፍ ያደርግልናል አንድ 4 ሚሊዮን ብርና እዚህ መጥተው ሰዎችን ወደዚህ እንዲመጡ አድርገን ከዛው ምንድን ነው መስራት የምትፈልጉት? አሁን ምገባ ምናምን ማብላትን መደበኛ እዚህ ያለው ሰው ያደርጋል። እንደዚህ የአረጋውያን ቤቶች የምንሰራው ነገር አለ እንደዚህ ስንል በቃ በዛ ለዛ support አደረጉን እና ያንም አጋጣሚ ስለዚህ ቤቶች መስራት ላይ አንድ 10 ቤቶች ብለን launch አደረግን ይመስለኛል። እናንተ ሚዲያው መታችሁ ዘግቧችሁታል። እና በዛ ሂደት ላይ በቃ ቦታዎችን እየፈለግን የት አካባቢ እንስራ፣ እዚህ መተን ኮልፌ አይተናል፣ አንድ ላይ ሆኑ ቦታዎች በመሀል እንዲህ እያለ አንድ እንግዲህ ይሄ ችግሩ መንስኤ የሆነው አንድ ማውቀው ልጅ ነበር እና አንድ ጊዜ በፊት የሰይፉን talk show እየሰራን ዮሊ የሚባል ካፌ ነበር። እዛ waiter ሆኖ አስተናጋጅ ሆኖ ነው ማውቀው ልጁ እና በጣም ጎበዝ ነው፣ ጠንካራ ነው፣ እንደዚህ እንደዚህ ይሰራል። ከዛ በኋላ ዱባይ ሄዶና social media ላይ እንግዲህ ተቸግሮ የሆነ ቀን ድንገት እንደዚህ ሳይ አየሁት። ሰው ልጆች ላይ እንደዚህ ሆኖ እንዲህ እና በቃ ድንገት ገባው። እንደ ማንኛውም እንደ መደበኛ ይሄ ወንድም ካሊድ በሚባለው ሳይሆን ካሊድን ሆኜ ገብቼ ምንድን ነው የምናግዝህ እንደዚህ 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 በቃ የእናቱን ችግር እናትየው 6 ዓመት ድረስ ምንድን ነው ታመው ሆስፒታል እንደዚህ አልጋ ላይ እንደሆኑና እንደዚህ በቃ ነገረን። በቃ በቅርቡ እኔ መጥቼም support አደርግልሃለሁ ተብሎ እዛው የዛን ቀን campaign የምንችለውን ነገር ተረባረብን። ይሄ እንትን ተባለ። ውጭ የሆኑ ሰዎች ደግሞ መርዳት የሚፈልጉ ሰዎች ደግሞ like ይሄ Zelle ና Cash App የምትለው ነገር አለ፣ ገንዘቦች support እንዲደረጉ እና የኔን አጋጣሚ ሰጥ ነበር።
ተመልካቾች እንዲረዱት ወንድም ካሊድ ፋውንዴሽን የእናቱን ቤት ሊያስተካክልለት የመረጠው ወጣት
ወጣት። So መጀመሪያ ቤቱ እንዲስተካከል ሁሉም አይደለም። መጀመሪያ እናቱ ወደ መረዳት ለሕክምና ነው። ከዛ አልን ወዲያው በዛው መሀል ላይ ያለ እኔ አጋጣሚ ሳውዲ እንግዲህ ሀጅ ደግሞ ሼህ ሀጂ ደግሞ ጋብዘውኝ ነው ወደ ሀጅ ሄድኩኝ። እዛ ደግሞ እኔ ምናልባት ፕላን የነበረኝ ለአንድ ለ3 ቀን ቆይታ ነበር። በቃ ኡምራ አድርጌ የሀጁን ሳልጨርስ እመጣለሁ ነበር። እዛ ከሄድክ በኋላ እንግዲህ ደግሞ ያለው አለ በቃ ሙሉ ነገሮችን ታውኩና ቆየሁኝ።
እና በዚህ መሀል ላይ በቃ ልጁም እንደዚህ ደውሎ check ሲያደርግ ምንም በቃ ስመጣ ማድረግልህ ነው ይሄን ነገር ግድ የለም ችግር የለም አልኩኝ። መጣን። ከመጣሁ በኋላ እንዳጋጣሚ ያው ቪዲዮንም እዚህ ላይ ማየት እንችላለን እና በቃ የተሰበሰበውን ነገር just አሳየሁት። Bank statement ኡ ላይ እንደዚህ እንደዚህ ይሄን ያህል አለ፣ ከኔ ከራሴም ተጨማሪ አድርጌ ብዬ 100,000 ብር ሰጠሁት። ከዛው የዛኑ ቀን ያው እንግዲህ ይሄ ቤቱም ጣራውም ያፈሳል ያሉበት ነገር እንትን አይደለም። እኛ ደግሞ ያንን የቤት የመስራት ፕሮጀክት ነበረን። So ቤቱን በቅርብ ጊዜ እንሰራለን። እዛ ሰፈር አካባቢ ደግሞ 56 ቤቶችን ሰርተናል። ይሄ ቺቺኒያ አካባቢ አዎ የሰራናቸው አሉ።
አስቀድማችሁ ማለት ነው።
ስለዚህ ለእኛ ይሄ በጣም አንድ ሬስቶራንት ውስጥ ስለ እንጀራ እንደማውራት አይነት ነገር ነው። እና okay በቃ እንደዚህ ያልን ፕላን ነው። ከዛው ለሰው ቪዲዮ ላይ እዛ ላይ ብታየው አብረን በጋራ እንድንሰራና ይሄንን ዛሬ ማታ እንደዚህ እናደርጋለን ተብሎ ሚዲያ ላይ ተነገረ። ከዛ በኋላ ወደ ሚዲያ መጣ። ከዛ ያን ዕለት በራሱ በልጁ account ሆኖ ገንዘቦች ተሰበሰቡ ምናምን እንዲህ ተደረገ። Finally ሄደ። ከዛ ምንድን ነው እንደዚህ ቤቶችን ልትገነባ ስትል ያው ባለቤት አለው ማለት ከተማ መስተዳደሩና ያው ክፍለ ከተማ ወረዳ ብለህ ሂደቶች አሉ። So ይሄ ለግንባታ ፍቃዱን process አንተ ሂድበት አልኩት። አንድ ወንድሙ እዛ ቀበሌ ውስጥ ነው የሚሰራው ነው ሁሉ ነገር እንዴት ሂደቶች ምን እንደሆነ። ስለዚህ ይሄ ይደረግ አንድ ወር 2 ወር ምናምን እንግዲህ almost ያለፉትን 30 40 ዓመት የኖሩበት ቤት ነው። በአንድ ቀን ሁለት ቀን ወር ምንም ነገር አልሆነም ብለህ እንደምታወራውም አይደለም እና ቆመ። ከዛ complain ኦች መጡ ምናምን። እንግዲህ በዛ ደግሞ በ social media የተገናኘ ናቸው ይሄን ነገር የሚያስተባብሩ ልጆች አሉና እነሱ ጋርም complain ኦች ሲበዙ በቃ ትንሽ offend ሆነ። እንግዲህ እንደምታውቀው እኔ የ300 የ400 ሰው የምንላቸው የብዙ ሌላ ከዛ አልፈ ኃላፊነት አለ። በዛ ወቅት ደግሞ አንድ ሳውዲ የሞት ፍርድ የተፈረደባት ልጅ የሌላ አለ። ያንን ኃላፊነት ኢትዮጵያ ውስጥ ያለ ከውጭ ጉዳይ በል ከብሔራዊ ባንክ ጋር የእሷን ገንዘብ ከማስላክ ጋር የተገናኘ ሙሉ የእኛ ደግሞ ድርጅት ደግሞ ወደ move ሊያደርግ የተዘጋጀበት በጣም የውጥረት ሰሞን ነው። የራሴን ስራ ሙሉ ደግሞ አላህ በሚያውቀው ትቼ የሌላ ህይወት ላይ ነው ሩጫ ላይ እና በመሀል ላይ እንደዚህ ነገሮች text ኦች ሲመጡ text ጥሩ ደስ የማይል text ተላከልኝና እንዲህ ለምንድን ይሄ የሆነው በቃ አልኩኝ። ማንም ሰው ኢንሻአላህ ይሄን ነገር ብለህ አንድ ሰው ቴሌቶን ላይ ሰዎች እኮ ቃል ገብተው ላይፈጽሙ ይችላል። It's not ምንም ብዙ እንትን አይደለም። እና ምንድን ነው መሰለህ ግን አሁን ይህ ሚዲያ ላይ ስለምታወቅ ማስፈራሪያ አለ። Already ያለህን ስም እናበላሻለን አይነት ነገርና ሰዎች ተቀርጸው የሚመጡበት ነገር አለ። እና በዛ ሂደት ላይ ያለን ወደ አሁን እንደ ወደ አጠር ወዳለ ስናመጣው ከዛው ከልጁ ጋር ያንን ያገናኘን ሰው ጋር የዋትሳፕ ኮንፈረንስ አደረግንና detail ምንድን ነው ያለው በቃ በዚህ በዚህ አይነት ነገር በዚህ ልና በስንት ነው የገባው ገንዘብ ምን ያህል አለ ይሄን ያህል ነው ራሱ ልጁ calculate አድርጓል። የመዘጋው 120 ሺህ ብር ይሆናል። Okay finally አንተ ሌላ ቀሪ ምን አሁን አለኝ የሚለውን ነገር ብቻ ሂሳብ okay አንተ ራስ promise የገባው 50 ሺህ ብር አለ ደምረው 170 ሺህ ብር okay የሆነ አንድ ጓደኛህ እንደዚህ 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 ደግሞ አስገባለሁ ብሎ ነበርና ልክልሃለሁ ብሎኛል ልክ ያለው ብሏልና ግን ያስገባበትን እሺ ሲልክልህ screenshot ኡን ትልክልኛለህ ስንት ነው? 50 ሺህ ብር 220 ሺህ ብር ሆነ። ሌላ የቀረህ ነገር በቃ እንደዚህ በራሱ ብሎ 280 ሺህ ብር በቃ ይሄ ነው ያለኝ። እንግዲህ ምንም ሌሎቹ የተጨበጠ ነገር የሌላቸው okay እኔ 400 ቢል በ400 ላይ እንቁም።
አንተ ቃል የገባህለት ያው support ለማድረግ እንደሌላው
ከዚህ በኋላ የምናወራው ስለ 280 ሺህ ብር አካባቢ ነው አለንና okay 280 ሺህ ብሩን issue ከዛ ጨርስ ስራዎችህን አለን። አሸዋ፣ ሲሚንቶ ይሄ የሚያስፈልጉትን ነገሮችን ላክንና ወረቀቱን ልክ ሲጨርስ January ላይ አሁን መስከረም ልክ በእነሱ አንድ ወረቀቱ መጣ።
ጥር 1 ማለት ነው።
አዎ ስራው ተጀመረ። Like ብሩን እነዚያ የተባሉትን ገንዘብ ልኬለት ብረት ግዛ፣ ይሄን ግዛ፣ ሲሚንቶ እንደዚህ ክፈል ምናምን ብለን ይሄን ነገሮችን ላክን። ልክ ይሄንን ነገሮችን ልከን 4 ቀን አይፈጅም ያቺ የተገዛችው ነገር በቃ እንዲህ ተደርጎ መሰረቱ ወጥቶ ምን ተብሎ just ከዛ ብሎኬትና ጣራ ነው። በቃ ከዚህ በኋላ ይኸው የኔ ኃላፊነት ጨርሻለሁ ብዬ ሪፖርት ለማድረግ ላለብኝ ለዛኛው ልጅ ልኬ አመሰግናለሁ ተብሎ ነገሩ ተዘጋ። ከዛው አሁን አየህ appetite ያስፈልጋል ቀጣይ ለማድረግ ሰው ከዛው እንዲህ ብታስ ነው እኔ አሁን ገብቼ ሚዲያ ላይ ወጥቼ ይሄን አድርጎለት አግዙ ምናምን ብዬ የራሴም ገና አላለም። ከዛ ደግሞ ሌላ ውጥረት ነው ያለው። ግን ኢንሻአላህ የራሴ ደግሞ ማገኘው ነገር ካለ ገዛለሁ ብለን እንደዚህ ቆይተን ከዛ እንግዲህ ምንድነው ቤቱን ለመሰራት ቤት ተከራይተው ወጥተዋል። ከዛ በፊት ቤት እኔ ልስጥህ ያኛው ያለንበት ስላለ አይ እዛ ብቻዬን እዛ ነው መሆን የምፈልገው፣ እዚህ አንመጣም አሉ። እንግዲህ ሁለት option ነው። 12 ሺህ ብር ተከራይተህ ነው 2 ወርም 3 ወርም ይፍጅ ይጠቅምሃል፣ በነፃ ነው። ዞሮ ዞሮ ሌላ ወጪ አያስፈልግም ስል እንግዲህ ያው የራሱ ፕላን አለው። Okay ብሎ እዛው ቤቱ አጠገብ ጋር ተከራይተዋል። እንግዲህ ችግሮች እንኳን ቢኖሩ የምናወራው ስለ የቤት ኪራይ ነው count የሚያደርገው እንጂ አሁን ልክ በዛ ሰዓት ላይ የተነሱ እናቴ ታማ እግሯ ታጥፎ ቅብር ሰው ተብሎ ይሄ ህዝብ ውስጥ ውዥንብር ለመፍጠር የተደረገው አይገናኝ። የኔ 6 ዓመት እኮ ህይወታቸው የታመመ ነው። ከሕክምና ጋር አይደለም የኔ ግንኙነት ወይ ምናምን አይደለም። የተሻለ ቤት ላይ ገብተዋል። ስለዚህ የቤት ኪራይ እየቆጠረብኝ ነው፣ የቤት ኪራዩን ክፈልልኝ፣ እኔ ነኝ ተጠያቂ። እና በመሀል እንግዲህ ይህንን ነገር ወደ ሚዲያ ይዞት የመጣው ወንድማችን እንግዲህ ያው የተወሰነ ነገር እርዳታዎችን ይሰራል። እና በዛ ሳምንት ላይ እንግዲህ አንድ እንግዲህ ደግሞ በቃ እንዳይተው ነው ሚዲያው ላይ ብዙ እንደዚህ እንደ አሸን ፈልቷል ምናምን እርዳታም አንድ እንትንም እና ጥፋት ላይ የተገኙ ልጆች በአጋጣሚ ልጆቹን ማውቃቸዋለኝ እና ማውቃቸዋለሁ ማለት ሚዲያ ላይ እና ብሩን ወስደዋል፣ በቃ እንመልሳለን እና የዛች 3 ቀን issue ነበረ፣ ብር በቃ ተዘረፈ ተብሎ ምናምን ተብሎ
በርካታ ወጣቶች በእንደዚህ አይነት ነገር ላይ
እና በቃ ከዛ በኋላ ሌባ እናጋልጣለን ሆነ issue። እንግዲህ እንዲህ አይነት በተነሳበት አፍና ወቅት ላይ አስበው እንግዲህ ምናልባት እናንተ ችግሮች ብትሰሙ as እንደ ሚዲያ አካላት ከሁለት ወገን ለመስማት እና ልክ አሁን እንደጠራችሁት እና ተብለህ ተደውለህ ትጠየቃለህ ወይ ደግሞ ደውለህ ምናምን እንደው በቃ ባታውቀውም እንኳን እየተዋወቅ እንግዲህ ያ ሰው ቤቴ መጥቶ የዛሬ 2 ዓመት በሬ አርዶ አብልቶ አጠጥቶ የሄደ ልጅ ነው እና ከዛ ደግሞ ያውቃል ያቀኛል እና እንደ አጋጣሚ ለዚህ ለአዲሱ ቤታችን የሆነ ነገር ብታግዝ ምናምን ብትመጣ ትኬት ብልክልህ እንደዚህ አይነት communication ውስጥ ነበር። ትንሽ break ነበረን፣ ግን ለዚህ የሚያደርስ አይነት ነገር አይደለም እና በቃ ወንድም ካሊድ እንደዚህ የድሃ እናት አስለቅሶ ቅብርጥሶ እንደዚህ ወጥቶ እንዲወርዶ እና ከ2 ሰዓት በኋላ እንፈልግሃለንና ሚዲያ ላይ መተን እንድታብራራ በጣም ብዙ complain ኦች አሉ ምናምን ተብሎ እኔ አላየሁትም። እና አንድ ጓደኛዬ ደወለልኝና እንደዚህ እንደዚህ ተብሏል አይተዋል የተፖስቶ አላየሁትም። እኔ በጣም የሆነ ስራ ላይ ሆኜ ስልኬ ያብዳል እና አልገባኝም ምን ተፈጥሮ ነው ምናምን ብዬ ከዛ ልጁ ጋር እንዳለውም live ስገባ ሌላ ነገር ነው። እንኳን ሚዲያ ወጥቶ የሚወራ ከሁለት ሰው አልፎ ሶስት ሰው የምታወራ እና በደንብ በወቅቱ ያልኩት ነገር listen፣ ኢትዮጵያ መጥተህ ነበር፣ መጥቼ ቤቱ አይቼው ነው። ኢትዮጵያ ሰዎቹ ይልኝ ብለው ሲጠሩ እና ካሊድ እንዲህ አይነት ሰምቼ ያለው ብለህ ጠርተኸኝ ጠይቀኸኛል ወይ? ይሄኛውን ነገር ከተፈጠረ 2 ወር ድረስ ይሄን ነገር ሰምተህ ቁጭ አድርገዋል። እኔ ጋር ደውለህ ምንድን ነው ካሊድ ብለህ ጠይቀኸኛል? የዚህ ደረጃ at the end of the day እኔ ግለሰብ ትላንትና በዛ አይነት ስም በተነሳባቸው ሰዎች እንትን ላይ table ላይ አምጥተህ የምታስቀምጠኝ ነው። ምክንያቱም እነዛ ሰዎች ይስሩም አይስሩም አንድ ግለሰብ ነው፣ አለቀ።
አንድ ግለሰብ ይሄ ግን ተቋም ነው።
የኔ ተቋም ነው። እኔ ምን አገባኝ ከዚህ በኋላ ብዬ ወደ መደበኛ ህይወቴ ወደ ቻይና ስራዬ ብመለስ እዚህ ጋር ያለው ሰው ነው የሚሄደው። It's simply አላህ ያርገው ባቡል ኸይር ሀናንና አንስተህና ወይ መንግስት ተቋም መጥቶ እንደዚህ ነው ብለህ ቢላት እዛ በሺ የሚቆጠሩ የሚበላው ሰው ነው የሚቆመው እንጂ አይቆም አይደለም። ገብተዋል።
ጉዳዩ የካሊድ ብቻ አይደለም።
በቃ ያ ነው።
በርካታ ወጣቶች አሉ፣ 300 400 ወጣቶች የነሱ ነው።
አዎ። ከዛ ሰው በጣም ተደናገጠ። በጣም 10,000 ሰው ነው live የሚያየው። ከዛ ወዲያው በጣም ብዙ complain ኦችም እና control ማድረግ አቃታቸው እና ከዛ እኔ listen መጀመሪያ እዚህ ያለው ሰው ያውቃል ወይ ከኔ ከጀርባ ያለው ነገር ትላንት ማነሳበት ብዬ ያው ቪዲዮዬን ከፍቼ ይሄንን ይሄ የሚበላ ይሄ የሚጠጣ ይሄ የሚያደርግ እንዲህ አይነት ህዝብ ነው ከጀርባ ያለው። ባደርግ እንኳን በቃ እሱ ብዙ ኃላፊነት አለበት ብለህ አድርገህ መስራት ነው። አንዳንዴም ያው ትንሽ ማጠበቀም ሲሆን
ወጣቶችንም ምናምን እዛው ስትጠይቃቸው
ከዛ ደግሞ የሚገርመው እነሱ እየላኩላቸው የነበረው ገንዘብ ሲሰራ እንትን ነው የሚሰሩት፣ እየሄዱ እየሰሩ ያሉት የኔ ልጆች ናቸው። እንግዲህ ለዚህ አልቆመም። የኔ supporting ከኔ ኪስ የሚወጣው ነገር እንጂ አልነበረም። እና በጣም እንትን ሆንኩኝ። አላህ ግን እንዲህ መቼም ለኸይር ነው እንግዲህ እናታችን አይሻ ታሪክ አለ። በዛ አይነት ተዘልሞ አላህ በዛ መንገድ መጥቶ አየህ፣ የኔ ደግሞ ስራ እንዲታይ ደግሞ አላህ ያቀደው ነገር ነበር። ቅድም የነገርኩህ የኔ ክፍተቶች ነበሩ። ወጥቼ እንዴት ነው መለመን ያለብኝ? እናንተ መጥቼ እና በዛው ሂደት
ለሚዲያ የማቅረብ
የ20 አባወራዎች ቤት ቦሌ ክፍለ ከተማ ወረዳ 6 እየሰራን ነው። ቅድም ባልኩ almost 20 30 ሚሊዮን ብር አውጥተን ከየት ይመጣል አላህ በሚያውቀው በዚህ አይነት መንገድ እያደረግን የሆነ ምድር ቤት እንደዚህ ተብሎ በቃ ፎቅ እየተሰራ ነው የነበሩት 20 አባወራ ማነው 11 12 አባወራ ተጨማሪ ስምንት ቤቶችን መልሰን ለመንግስት ሰጥተን መንግስት በራሱ ለሚሰጣቸው እዛ ቤት ውስጥ 100 ሰው ነው ያለው። ቤቱ አካባቢ በቆርቆሮ ተጠቅተው ነው 7 ወር ነው 6 ወር እየጠበቁ ነው። Because 40 ዓመት ኖረዋል። በትዕግስት እየጠበቁ ነው። አሁን አልሐምዱሊላህ እያለቀ ነው ያለው እና እሱን ሚዲያ ላይ አላወጣንም እና በመሀል ነካ አድርጓት ያልፋል ያ ሰው። እንደውም እንደዚህ አይነት ሰፈር እንኳን ራሱ ሰዎች እያዘኑ ሲል አየህ ጥሩ ነው እንዳወራው አረከኝ ብዬ ኮምፒውተሬ ላይ ይሄን እየሰራን ነው። አሁን የምታወራኝ ስለ አንድ ቤትና እዚች ጋ ግባ ማትባል ነው። የልጁ ቤት እየተሰራ ደግሞ በአጋጣሚ ደግሞ እኮ ሌላ የግርግዳ የሚጋሩ ሌላ ደግሞ ምስኪን እናት ኖሩና የእነሱንም ቤት እየሰራ ነው። Okay በቃ ከዛ ያ ነገር እንደማያስኬድ ሲሄድ ወደ ሌላ ደግሞ shift የሆነ በጣም ትንንሽ ነገሮችን ከዚህ በፊትም አንዲት ልጅ የእናንተ ሜምበር ቲቪ እንግዲህ ያለፈው አመት የነበረን ፕሮግራም ነበረ። እንግዲህ ትልቅ ቦታ እንትን አድርገን እዛ ቦታ ላይ ገብተን ፕሮግራም ነበረን። እዛ ቦታ ላይ እንግዲህ imagine እኔ አሁን 10,000 እና ህዝብ ባለበትን አንድ ሰው እጁን ጎትቼ ሳስወጣ ወይ ምና የሆነች ነገር የተለየ እንቅስቃሴ ባደርግ እንኳን አይን ውስጥ ነን ያለን። መቼም ከልምድ አኳያ ምን ማድረግ እንዳለብኝ አውቀዋለሁ። እና በቃ በዚህ አይነት ተነስቶ አላስኬደም። Finally ግን ሱብሃነላህ አላህ የማላቃቸው ሰዎች እንዲመጡ አድርገኝ በጣም የጠፉብኝ ወንድሞች እየደወሉ ወላሂ አላህ ሻሂድ ነው። በዛው ምሽት መቼም ወላሂ ትልቅ ቃል ነው። ቤታችን ውስጥ አንድ ኩንታ 1 ኪሎ ጤፍ የለም። 300 ሰው ቁርስ 300፣ ምሳ በቀን 900 እንጀራ ይፈልጋል። ከውጪ እንደ ግዢ በግዢ ሄዶ ተገዝቶ ነበር የሚያደርገው እና እራት ነገ ለነገ ለማግስቱ የለም፣ የሚጋገረው ቦሃቃ ባዶ ነው። እና ቀን ላይ ነግረውኛል። ያ ነገር ከመደረጉ በፊት ለነገ ጤፍ ይገዛ ወይ እንጀራ ይገዛ ምናምን ብሎኝ አላህ ሻሂዴ ነው። 5,000 ብር የለኝ ነበር አካውንቴ ውስጥ፣ ድርጅቱ ውስጥም እንደዛ። እንግዲህ በአላህ እንትን ነው የሚኖረውና በቃ ከዛው ሌላ ልጆች አንድ ማቀው የአርቲስት ማዲንጎ አፈወርቅ ወንድም ያሬድ ይባላልና ካናዳ ነው ያለውና ደውሎልኝ በጣም ስለሚያቀኝም live እንትን አድርገውን እስቲ አንድ እውነት ላሳያችሁ ብዬ በቃ ይሄ አለ አይደል kitchen ገብተህ በቃ አሁን አየህ ድፍረቱ መጣ ገበናዬን የማሳየት። ከዛ አበዱ እነዛ ሰዎች። So በዛችው ፍጥነት እኮ በመቶ ሺዎች የሚቆጠር ገንዘቦች መምጣት ጀመሩ። እኔ ይህን ያህል ኩንታል አየህ አላህ ቤት በኩል ቀዳዳህ እንዲሸፍን መውጣት መታየት አለብህ ብሎ ያዘጋጀው ነገር ነበር እና የዚህን ያህል ድረስ በጣም የገረመኝ አንድ ልጅ ልናመሰግንህ እንፈልጋለን ብሎ በጣም በዚሁ አጋጣሚ ማመስገን እንፈልጋለሁ። አላዛር ይባላል እና አሜሪካን ሀገር ነው ያለው እና አሁን ተወው አለ አጀንዳውን ተው ነውና እኔ ለኸይር በዛችው ቀን እኮ 5,000 ሰው ቤትህን አየልህ አየልህ አወቀልህ እና of course እሱ ነው ሳደርግ የነበረው። አሁንም እኔ እናንተ እያወራን ማሳየት እንፈልገው ወንድሜ ተው ቤቴን ነው ብዬው ልኩ እያሳየት አንድ ሰው እዛ መሀል ያለው የእሱ አንድ ወዳጅ ያህል ምንም አልፈልግም። እዛው ሰዓት ላይ 200,000 ብር ወደ ፋውንዴሽኑ account ላከ። ያኛው ቤት እንደገና ይሄኛውን ለመስራት የቤቱ እዳ ላይ ወደ 1 ሚሊዮን ብር ነበር። ትላንት ከትላንት ወዲያ ይሆናል ደውሎልኝ በቃ ስላለው ነገር ከዛ በኋላ ስላንተ ገብቼ ማየት ጀመርኩኝ እንደዚህና ምናምን ብሎ ከዛው የነበረኝን ውጥረት አወራሁለት። 1 ሚሊዮን ብሩን እኔ እከፍላለሁ፣ ሰውየውን contact ስጠኝ ብሎ ሄዶ ከፈለ። ለሰውየው እንዴት እንደምከፍል ግራ ገብቶኝ ነበር። እንግዲህ አላህ አየህ አውቀኸው ለኸይር ነው የሚባለውን በደንብ ልብህ ውስጥ
ያሳየብህ አጋጣሚ ነው። በጣም ደስ ይላል። ምናልባት እንደው ሰዓት ኖሮን ረዥም ብናወራው ከዚህ በላይ የሚወራ ጉዳይ ነው ብዬ አስባለሁ። በጣም ብዙ ስራ፣ ብዙ እንቅስቃሴ የሚያደርግ ተቋም ነው። የተፈጠረው ነገር ያሳዝናል። እንደ ተቋም ማህበረሰብን የሚገነባ፣ ትውልድን ቀና የሚያደርግ፣ የጎደለባቸውን ቀን የጎደለባቸውን ወንድሞች አንስቶ ቀናቸውን የሚመልስን ተቋም በዚህ ደረጃ የማሳነስ እንቅስቃሴ ወይም ደግሞ የማሳጣት እንቅስቃሴ የሚያደርጉ ሰዎች ያው በእንቅስቃሴው አፍረዋል። እኛ ደግሞ ወደዚህ ያመጣ ነውና ለተመልካቾች እንዲደርስም የፈለግነው እንዲህ አይነት ጉዳዮች በሚዲያም ሲብራሩ ደግሞ የበለጠ ለተመልካቹ ሀሳብ ይደርሳል ብለን በማመናችን ነው።
በጣም ብዙ እንቅስቃሴ ነው የምታደርጉት። እንደነገርከን ተቋም ነው፣ ነገ አለበት። በእያንዳንዱ ቀን የሚያስፈልጉት ወጪዎች አሉና ይህንን ችግሮቹን ይህንን እንቅስቃሴውን ተመልክተው የሚያገዝ የሚፈልጉ ተመልካቾች ይኖራሉ፣ እነሱም ያግዛሉ ብለን እናስባለን። አሁን ችግሩ ተፈቷል።
ተፈቶም በነገራችን ላይ ቤቱንም አሁን በዛው ምሽት ከዛው ወደ አየህ እንደገና እሱን ታኮ ለዛ ነገር ልመና ልሄድ no፣ ህዝቡ ከዚህ በኋላ አይቸገርም፣ አያስፈልግም፣ እኔ ራሴ እሰራዋለሁ። ረመዳን የሰራሁበት ገንዘብ እጄ ላይ ረመዳን ላይ በተለያየ ቦታ ኢፍጣር ፕሮግራሞች ያደረገ ያንን ቤት የጀመርኩት ነው አለ እጨርሰዋለሁ። Promising ያ ነበር ብዬ አሁን አልሐምዱሊላህ ምናልባት በዚህ 2-3 ቀናት ውስጥ ያ ነገር ያልቃል። በጣም እንትን አይደለም እኮ ይሄ ሙዝ መላጥ ያህል ነገር እንትን የነበረ ነውና ለኸይር ነው።
በጣም ጥሩ ነው፣ ደስ ይላል።
በተለይ ከምግብ ማብላት ጋር ተያይዞ አሁን እዛ ድርጅት ውስጥ በቋሚነት 300 ሰው እየተመገበ አለ ማለት ቀላል አይደለም። አንድ ቤተሰብ መመገብ ራሱ በጣም ከባድ ነገር ነው እና
አምስት አባላት ያሉት አንድን ቤተሰብ ማስተዳደር ከባድ በሆነበት 300 ወጣቱን ለዚያውም።
ቁርአን ላይ አንዲት concept አለች። ይሄ charity ን በተመለከተ ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا ይላል። እና አሁን በተለይ እንደዚህ ትልቅ ተቋሞች እነ ባቡል ኸይር እነ ካሊድን ብናነሳ በቋሚነት ሰዎች በህይወታቸው የሚያስፈልጋቸው መመገቢያ፣ መጠለያ አመቻችተው ምናልባት የሃናን በቀን ውስጥ መመገብ ነው። ካሊድ ጋር ግን እንደዚህ በቋሚነት የሚቀመጡ ናቸው። 300
ሙሉ መጠለያ ነው። እዛው ይኖራሉ፣ ያድራሉ። ለነዛ ሰዎች ንጽህና ውሃ ማዘጋጀት አለብህ፣ መኝታ ማዘጋጀት አለብህ። ያው በዚህ አጋጣሚ እናንተንም ማመስገን እንፈልጋለን። በእናንተ ምክንያት ሆኖ ማለዳ ፎም መጥቶ ፍራሽ ሰጥቶን ነው ያደረግነው እንጂ ከዛ 5 ዓመት የተጠቀምንበት ከዚህ ሁሉ ከጎዳና የተነሳ ሰው ተባይ ምን ሁሉ ነገር በነበረበት አዲስ ቦታ በዛ አይነት መንገድ መጥቶ እንደዛ ነው የተሰራው። አሁን ላይ ስትመጣ ደግሞ ያ ነገር ተሟልቶ ፍራሹ ሲመጣ ደግሞ ብርድ ልብስ አንሶላ የለውም። በዛም የመጣው ምናልባት ማለዳ ፎም ያመጣልን ያው ቃል በገባው የሚችለውን ያህል ነገር ነው። በቂ ፍራሽ እንኳን የለም ሌላ ተጨማሪ። ምክንያቱም እንደ ፕላን 600 ሰዎች ነው ማድረግ የምንችለው። ብርድ ልብስ፣ አንሶላ ምናምን እንደገና አልጋ ራሱ እነዚህ ነገሮችን ማስተካከል እንችላለን። እና የኔ አቅም መሮጥ የነበረብኝ ሌሎች ነገሩ ላይ ነው እንጂ ዛሬ ስለ ሽሮ፣ ስለ በርበሬ፣ ስለ ምናምን ነገር አስበህ የምትሮጥ ሳይሆን በቃ ተቋሙ በእግር ቆሞ የኔ አይደለም። በነገራችን ያንተም የኔ ነው። እኔ አሁን እንደ ድርጅት ልመስርተው እንጂ ከኔ በላይ ሰባት የቦርድ አባላት አሉ። ድርጅታችን ቦርድ ሰብሳቢ ኡስታዝ አቡበክር ነው። አርቲስት ሰራዊት ፍቅሬ አለ። አርቲስት ፀህይወት፣ የውዳሴ ዲያግኖሲስ ማዕከል ባለቤት ዳዊት ኃይሉ አሉ። የውጭ ጉዳይ ሚኒስትራችን ሚኒስትር ዴታው ምክትል ውጭ ጉዳይ ሚኒስትራችን አምባሳደር ምስጋናው አሉ። እንዲህ አይነት ትልልቅ ሰዎች ያሉበት ማለት ወዴት እንዴት የሚሉ ብሎ የሚጠየቅበት ነገር ነው። የምታወጣውን ነገር ሁለት ሶስት ሰዎች ፈርመውበት የሚወጡበት አይነት ነገር ነው እና እኔ just front ወጥቼ አየሁ እንጂ እኔ አይደለም። ተቋም የፈለግከውን ያህል የሚያክለውን ነገር ገንብተህ ነገ ላይ ያ ብታልፍ ተመልሶ ተቋሙ እንዳመሰራረትም ይሄ PLC ብለህ ተቋም መንግስት ከአንተ ጋር ያለው አይነት በቃ ይሄም ከህዝብ ጋር ያለና ያኔ ነው just መስራት። ባካችሁ ሁላችሁም በእንዲህ አይነት ነገር ለእኛም ብቻ ሳይሆን የኔ ዕዳው ገብስ ነው። አላህ በሚያወጣ ያወጣናል። ግን
ዘርፉን ለመረዳት መሞከር።
ትከሻ የሌለው ሰው እኔ እንኳን አይደለም ያንን አላህ ይርሐማቸው። ከዛ በላይ ከባድ ጊዜ የለም ለእኔ እህቶቼን ካጣሁበት ጊዜ ያንን አሳልፎ ያንን የሀዘን ያንን የ challenge ጊዜ አልፌ መጥቻለሁ። ሰዎች ደግሞ የተለያየ ቁስል አላቸው። እኔ በዚህ ሂደት ላይ አሁን ባለሁበት ሂደት ላይ ይሄ ነገር ቅድም ባነሳሁ መኪና በጣም ተራው ነገር ነው፣ ንብረት ነው። ትዳሬን አጥቻለሁ። ልጄን ካየሁት 7 ወር 8 ወር ሆኖኛል። ያንን handle ማድረግ ጊዜና አቅም የለም።
እዛው እንደምትኖርም ስምት ነው።
በቃ ምንም ጥሩ መሸወጃ የሆነኝ አንዳንድ ጊዜ ያየህ መጽናኛ ልክ ቤቱን ስንለቅ ረመዳን ነበር። እንግዲህ ረመዳን ያው ምንም ያን ያህል comfort zone አትፈልግም እና ትሰግዳለህ ሌሊት ምናምን በቃ እዚሁ ላይ ከደከመ ትተኛለህ አደለ? አየህ ረመዳኗ መጣችና ሶፋው ላይ ቢሮ ውስጥ መተኛት ጀመርኩ። እኔ አሁን ማንም ያውቁኝ ወዳጅ ዘመዶች እንዲከፉብኝም እንዲያዝኑና እንዲሳቀቁም አልፈልግም። ያንን ሆነህ እያለቀስክ እንዲህ ለሴም ሁሌም ባለፈም ብየዋለሁ። ይሄ መኪና የመሸጥ ነገር ሲባል ይሄ ባንዲራ ይዘህ መኪናዬን ተሸጦ እንደ ትልቅ አይደለ። በቃ ካሊድ አለ፣ ካሊድ እኔ ነኝ፣ ወንድም ካሊድ አለ፣ ድርጅቱ ነው። ካሊድ ለወንድም ካሊድ አበደረው፣ ሰው ይመልስለታል፣ መኪናው ይኖራል። ይሄ አሁን በእግሬ ሄድኩኝ ለዘመናት እኮ ልጆች ሆነን ስናደርገው የነበረ ነገር ነው እና እነዚህ ውጣ ውረዶች ሁሉ አልፈህ የቱ ጋ ነው ያለው? የቱ ጋ ነው እየኖርኩ ያለሁት? የእኔ ህይወት ምንድን ነው? ትላንት ምን ነበረኝ? ይሄንን ነው
Understand ቢያደርጉት ጥሩ ነው እንደ አጠቃላይ መልእክቱ። ما أصابك لم يكن ليخطئك وما أخطأك لم يكن ليصيبك ይላል ቁርአን ላይ አላህ። ያጣህ ነገር ምንድነው? ያገኘህ ነገር በቃ አግኝተዋል። አላህ ሱብሓነሁ ወተዓላ የወሰነው ነው፣ የሚያጣህ አይደለም። ያጣህ ነገር ደግሞ የሚያገኝህ አይደለም። እዚህ በዛ መጽናናት ያስፈልጋል ነው። ይሄ አላህ ሱብሓነሁ ወተዓላ የወሰነው ነው። ለማህበረሰብ ለትውልድ የሚሰራ ስራ ነው እና ይህንን understand ማድረግ ያስፈልጋል። እንደ ተቋም ማየት ያስፈልጋል። እንደ ግለሰብ ሳይሆን እንደ ተቋም ማየት ያስፈልጋል ነው ጥቅል መልእክቱ። በጣም ብዙ ብናወራ የምናነሳቸው ሀሳቦች ይኖራሉ፣ ግን ሰዓት ይገድበናልና መሰናበት አለብን። እንደ ወንድም ካሊድ ፋውንዴሽን፣ እንደ ሚንበር ቲቪ፣ እንደ ሚንበር መልቲሚዲያ ፕሮዳክሽን ብዙ ነገር support ማድረግ ማገዝም ይጠበቅብናል ብለን እናምናለን። ይህንንም አንዱ አካል ነው መወዳ ላይ ጠርተን ይህንን ጊዜ ሰጥተንም ለተመልካች ሀሳብ እንዲደርስ ያደረግነውና በዚህ አጋጣሚ እንደ ተቋም እያበረከተ ላለው አስተዋጽኦ ወንድም ካሊድ ፋውንዴሽንን ማመስገን እንፈልጋለን። ለማህበረሰቡም ጥቅል የምናስተላልፈው መልእክት ከተቋሞቻችን ጎን መቆም፣ ለእኛ ለማህበረሰቡ ለሀገር የሚጠቅሙ ተቋሞች ጎን መቆም ግዴታችንም ጭምር ነው። ምናልባት ነገ እኛ ዛሬ የለንም ማለት ነገ አንኖርበትም ማለት አይደለም። ነገ ምናልባት የእኛ እጣ ፈንታ ወይም የዘመዳችን ወይም የወገናችን እጣ ፈንታ ሊሆን ይችላል እና ይህንን እየሰሩ የእኛን ክፍተት የእኛን ጎደሎ እየሸፈኑ ላሉ ተቋማት ከጎን በመቆም መከላከል ያስፈልጋል። ጥቅል መልእክታችን ነው። ካሊድ፣ እዚህ ድረስ መጥተህ እንግዲህ ቆይታ ስላደረግ እጅግ አድርገን እናመሰግናለን። እየሰራችሁት ያለውን ስራ ተመልካቾችም ያደንቃሉ፣ ይወዱታል ብለን እናስባለን። መደገፍ ማገዝ የምትፈልጉ ካላችሁ አድራሻውን እንጠቁምና እንዝጋ።
አመሰግናለሁ። እንደ ትልቅ አንድ ነገር አብሬ አያይዤ ማለት እፈልጋለሁ። ትልቁ በዚህ ነገር መዳንን ነው የሆነው። ማለት በቃ ከዚህ በኋላ ሰዎች እኔ አየህ መስዋዕት ሆኜ ከዚህ በኋላ ሰዎች ምናልባት ሌሎችን ተቋማት ሌሎችን ሰዎች እንዳይነኩ እናንተም እንደ ተቋም ትልቅ ኃላፊነት ወስዳችሁ ትልቅ አበርክቶ ነው በነገራችን ላይ ያደረጉት እና ይሄ ትልቅ ብዙ ነገሮችን እንደዚህ አይነት ውዥንብሮች እንዲጠሩም እንደገናም ደግሞ እንደዚህ አይነት ሰዎችን እንዲህ አይነት ነገር ተቋምን መንካት ምን ማለት እንዲሆነ እንደፈለገ ይሄ በእጁ ላይ ያለን social media ን የሚፈነጨውም ሰው ትንሽ ቆም ብሎ እንዲያስብ ሰውም እንዲያገናዝብ ጥሩ ነገር ጥሩ አሁን ቅድም እኛ ከተረዳን ከምንለው ባለፈም ያንን ሆኖናል። እና አሁንም መድረክ ሆኖ አግኝተን ደግሞ የበለጠ እንድንታገዝም ጭምር መንገድ ሆኖናል እና በዚህ አጋጣሚ መጥተው መጎብኘት የሚፈልጉት እንግዲህ ካሳንቺስ ስድስተኛ ፖሊስ ጣቢያ ጋር የድሮ ጦሳ ተራራ ሆቴል የነበረ ነው። እዛ መጥተው በማንኛውም ሰዓት ላይ 24 ሰዓት ያ ድርጅት ተቋም ክፍት ነው። በተረፈ ግን እንደ ትልቅ ነገር በዚሁ ለህዝቡ ማስተላለፍ እንፈልገው 9200 ላይ ያው በእናንተም ነው። በነገራችን ላይ አሁንም የሰራተኞቻችን ደሞዝ እየተከፈለ ያለው ሚንበር ያለፈው ጊዜ ባዘጋጀ ፕሮግራም ላይ promote በተደረገው በዛ ቤተሰብ በሆኑን ሰዎችና አንዳንድ ብር ናት ከዛችን ነገር የምትቆረጠውና 9200 ላይ OK ብሎ በመላክ ቤተሰብ በደንብ አትኩረት እንደው ችላ ብለን እናልፈዋለን።
support ማድረግ
ብዙ ጊዜ እኔም ይሄ ነገር ውስጥ ሳልገባ በፊት ብዙ ተቋማት ያንን ሲሉ ትኩረት አንሰጥምና አሁንም ይሄንን ተመልካች ይሄንን የምታዩ በየቤታችሁ ያላችሁ 9200 ላይ በደንብ message ኡ ላይ ገብታችሁ OK ብላችሁ መላክ አንዴ ነው። ከዛ በኋላ በዚህ አይነት መንገድ ተቋማችን በትልቅ ይጠቅመናል። በተረፈ በሌላ መንገድ ማገዝ ለሚፈልጉ ደግሞ በኢትዮጵያ ንግድ ባንክ፣ በአቢሲኒያ ባንክ ላይ 7575 ከፊቱ ምንም 1000 ምንም የለውም፣ አጭር account ቁጥር ነው። 7575 ላይ የአቅማቸውን በማገዝ እንግዲህ የነገ የአኼራ ቤታቸውን ይስሩ፣ የነገ ከዚህ በረከት ሁሉ የሚካፈሉ እንላለን። ያ ለእኛ አይደለም ለራሳቸውም ጭምር የሚያደርጉ ነውና እናንተም እዚህ ጠርታችሁ ይህንን እድል እንድናገኝም ጭምር ስላገዛችሁን ስላደረጋችሁ ሁሉ እናንተም በአላህ ስም ማመስገን እፈልጋለሁ። ከካሜራ ጀርባ ያሉትም ወንድሞች እህቶችም ሁሉ አላህ ይስጥልኝ ማለት እፈልጋለሁ።
እኛም ከልብ ነው የምናመሰግነው። ያው እንግዲህ ተመልካቾቻችን ቀላል ናት። 9200 ላይ OK ብላችሁ በመላክ የካሊድ ፋውንዴሽን ቤተሰብ መሆን ትችላላችሁ። በተጨማሪም ደግሞ 0976 75 75 75 ላይ ደውላችሁ በዋትሳፕ እንዲሁም በቀጥታ ማግኘት ትችላላችሁ። በተጨማሪም ደግሞ የሁሉም ባንኮች ኮድ ይመስለኛል
ንግድ ባንክና አቢሲኒያ ባንክ ላይ 3 ጊዜ 75 75።
መልካም። የትኛውም የንግድ ባንክና አቢሲኒያ ባንክ ላይ ሄዳችሁ 75 75 75 ብትሉ የካሊድ ፋውንዴሽን የባንክ account ነው የሚወጣላችሁ። እሱን ተጠቅማችሁ ካሊድ ፋውንዴሽንን ማገዝ ትችላላችሁ። ካሊዶ እኛም ከልብ እናመሰግናለን።
መርሐባ። ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛችንን ነው እየተከታተላችሁ ያላችሁት። በእንግዳ ሰዓታችን ወንድም ካሊድን ጋብዘን ቆይታ አድርገናል። ቀሪ ፕሮግራሞች ይቀጥላሉ። ተመልሰን እንገናኛለን። ከፕሮግራሞቻችን ጋር በድጋሚ መልካም ቆይታ ይሆንላችሁ።